ጤና ይስጥልኝ። ይህ የይማሩ ፕሮግራም ነው። ሰሞኑን የጀመርኩት አለ ስለ ንባብ። ባለፈው እንደጠየቃችሁኝ ማንበብ ለሚያስቸግረን ለምን አትሰጠንም ስላላችሁኝ ወደዛ ነው የምመጣው። ዛሬ የምናየት ቃል ይቺ ናት፣ ኦ። ስሟ ለብቻዋ ኦ ነው። እውነትም እንደ ስሟ ለብቻዋ ከመጣች ኦ ነው። ለምሳሌ ጥሩ ቆይ ትርጉም ያለው ነገር እንድሰጣችሁ top, right፣ እላይ ጫፍ፣ not, okay፣ ኦ ስለሆነች cold, right፣ cold ቀዝቃዛ፣ pot እቺ ሀ ስለሆነች hot, okay። ስለዚህ ምናምን ለብቻዋ ስትሆን ለብቻዋ ስትመጣ ኦ ታደርገዋለች። Top, not, cold, pot, hot, okay። እሺ ልክ ባለፈው ስናይ ይችኛዋ ሁለት ሆና እንደምትመጣው ኦ የምትለዋም ሁለት ሆና ትመጣለች። ጎን ለጎን ደግሞ ሲቀመጡ እናያቸዋለን። ጎን ለጎን ይቀመጣሉ። ጎን ለጎን ሲቀመጡ ኡ የሚል ድምፅ ይሰጣሉ። እዚህ ጋር ኦ ለብቻው ሲሆን top, not, cold, pot, hot። ሁለት ሆኖ ሲመጣ ግን ምን ይሆናል? ኡ ድምፅ። ለምሳሌ moon, alright, food, okay, food, moon, food, soon, room, room ክፍል፣ pool, pool, root። አያችሁ እዚህ ጋር ለብቻው ኦ top፣ እዚህ ጋር ሁለት ኦ ምን ሆነ? ኡ። Moon, food, soon, room፣ ኡ ኡ ኡ እያለ ይሄዳል ማለት ነው። Okay ስለዚህ በሌላ ኦ ደግሞ ከማጋ ትመጣለች። ኦ እና ኤ ጎን ለጎን ይመጣሉ ብዙ ጊዜ። Alright ልክ እንደዚህኛው የግድ በጣም እንዳናከብደው ነው። ኦ ካልነው ይበቃናል። Okay ይሄ short ነው ያ long ነው የሚለው እሱ በኋላ ነው። ግን እንደ spelling ያያችሁ እዚህ ጋርም ኦና ይመጣ፣ ግን ልክ እንደዚህኛው አድርገን እናንብበው ለጊዜው። አሁን road በቃ okay፣ not ራውድ ራውድ ወይም ሮዋድ ሳይሆን road። Okay road። ሁለቱ ጎን ለጎን ኦና ይመጣሉ። ግን so we say soap። Okay ኦና ኤም ጎን ለጎን የሚያጋጥሙበት ጊዜ አለ ማለት ነው። ስለዚህ እዚህ ጋር ኦ፣ እዚህ ጋር ሁለት ሲሆን ኡ፣ moon፣ food፣ soon። እዚህ ጋም ኦና ኤ ሲመጣ okay አሉ ምሳሌዎች። Okay road፣ soap፣ Bought ለንባብ ስለሆነ ማለት ነው። Okay፣ ስለዚህ እዩዋቸው፣ ከ O ጋር የሚመጡ እነዚህ ናቸው። O ድምፅ ይሄ ብቻ አይደለም። ይህንንም እናስብ። ከዚህ በፊት ስላልኩት ልድገምላችሁ። ይችኛዋ ሁለት L ስታስከትል፣ ይችኛዋ A ሁለት L ስታስከትል ባለፈው ትዝ ይላችሁ እንደሆነ ኦ ድምፅ ይመጣል ብለናል አይደለ? ለምሳሌ ball እንዲህ ነው የምንጽፈው፣ tall እንዲህ ነው የምንጽፈው። Okay፣ አንዳንድ ጊዜ የ spelling ኦቹ መለያየት የትርጉም ለውጥም ሊያመጣበት የሚችልበት ጊዜ አለ። አሁን ግን የያዝነው እሱን ስላልሆነ፣ ርዕሳችንም ስላልሆነ እሱ ውስጥ አንገባም። ስለዚህ O ማን ነው አለን? ለብቻው ሲቀመጥ አለ፣ ሁለት ሆና የምትመጣበት ጊዜ አለ፣ ከ A ጋር የምትመጣበት አለ። ሲነበብ ግን ኦ ነው። Road፣ soap፣ bought። Okay፣ እሺ። እንደገና ደግሞ O ከ U ጋር የምትመጣበት አለ። እንዳይበዛባችሁ ኦው ብለን አናነበው፣ አው ብለን ነው የምናነበው። ለምሳሌ out፣ about፣ okay፣ out፣ about። እችኛው U ስላለች okay፣ አው። አሁን ኦት ከማለት okay, we say out, out, about፣ አው የሚል ድምፅ አለው። Okay, out, about። Okay፣ ሌሎች ምሳሌዎች ልናመጣ እንችላለን። ይሄ ብቻ አይደለም። O ሊያጋጥማችሁ ከቻለ ነው። O ደግሞ እችን ስታስከትል ኦይ የሚል ድምፅ ያመጣል። Okay, ኦይ፣ ኦይ። ለምሳሌ oil፣ oil፣ spoil፣ foil። Okay፣ ይህንን ድምፅ ይሰጠናል ማለት ነው። ይሄኛው አው፣ out፣ about፣ okay፣ oil፣ spoil፣ foil እያለ ይመጣል ማለት ነው። በሚቀጥለው በነገራችን ላይ እንዳይበዛ ነው አንዳንድ ነገር የምነግራችሁ። ምናልባት ዛሬ ግን ላንሳው፣ ከዚህኛው ጋር ለየት ቢልም ስለ A ስነግራችሁ ባለፈው የዘለልኩት አለ። ከነዛ ጋር ተግባብታችሁ ከሆነ፣ እነዛን አጥንታችሁ ከሆነ እችኛዋን ልጨምርላችሁ ለዛሬ እንደ ቦነስ ወይም እንደ ምርቃት እችን ልጨምርላችሁ። A ና Y ኤይ የሚል ድምፅ ይሰጠናል። ኤይ፣ ኤይ። ለምሳሌ day፣ አያችሁ፣ ሁለቷ ነች የምትመጣው። ስለዚህ ኤይ ታደርጋታለች። Day፣ pay፣ say፣ play፣ pray፣ alright, tray። አሁን ይሄን እንደዚህ ሲመጣ ስናይ መጨረሻ ላይ ሲቀመጥ ኤይ የሚል ድምፅ መኖሩን አንዘንጋ። ስለዚህ ምን ይሆናል? Day፣ pay፣ say፣ play፣ pray፣ tray። ግልጽ ነው ይሄ። እሺ፣ በሚቀጥለው ይችን ደግሞ ይዤላችሁ እመጣለሁ። U የምትለዋን ፊደል የትና እንዴት ነው የምንጠቀምበት የሚለውን ይዤላችሁ እመጣለሁ። ይህ የይማሩ ፕሮግራም ነው። ንጉሴ አለማየሁ እባላለሁ። Subscribe ማድረጋችሁን አትርሱ። Thank you.